በሀገር ውስጥና በውጭ የሚኖሩ ወገኖች የጽዱ ጎዳና ኑሮ በጤና ንቅናቄን በመቀላቀል ምላሽ እንዲሰጡ በተጠየቁት መሰረት በርካቶች ተሳትፏቸውን በማሳየት ላይ ይገኛሉ። ግለሰቦችና ተቋማትም ለጽዱ ኢትዮጵያ በሚችሉት አቅም ሁሉ ድጋፍና አስተዋጽኦአቸውን አጠናክረው ቀጥለዋል። በመሆኑም የጠቅላይ ሚኒስትሩ የጽዱ ጎዳና ኑሮ በጤና ንቅናቄ ለአዲስ አበባ የሚኖረው ፋይዳን በተመለከተ የከተማ አስተዳደሩ ምክትል ከንቲባ ጃንጥራር አባይ አብራርተዋል። ከሀገራዊ ለውጡ በኋላ አዲስ አበባን ዘመናዊ፣ ውብና ለነዋሪዎቿ ምቹ የማድረግ ስራ እየተከናወነ መሆኑን ያስታወሱት ምክትል ከንቲባው በጠቅላይ ሚኒስትሩ ጥረት የተገነቡ የተለያዩ ፕሮጀክቶችን ለአብነት አንስተዋል። የአፍሪካ መዲና የሆነችውን አዲስ አበባ ደረጃዋን የሚመጥንና እንደ ስሟ ውብ የሆነች ከተማ ለማድረግ የልማት ስራዎች አሁንም ተጠናክረው መቀጠላቸውን ገልጸዋል። የኮሪደር ልማትን ጨምሮ ሌሎችም ስራዎች በስፋት በመከናወን ላይ መሆናቸውን ጠቅሰው የጽዱ ጎዳና ኑሮ በጤና ንቅናቄም የላቀ ፋይዳ የሚኖረው መሆኑን አንስተዋል። በአዲስ አበባ ደረጃውን የጠበቀ የደረቅና ፍሳሽ ቆሻሻ አያያዝና አወጋገድ በበቂ ሁኔታ አለመኖሩን ጠቅሰው የጽዱ ጎዳና ኑሮ በጤና ንቅናቄ ጤናን ለመጠበቅና ዘመናዊ የቆሻሻ አወጋገድ እንዲኖር የሚያስችል ነው ብለዋል።
ከኮሪደር ልማት አኳያ ትልቅ ፋይዳ ያለው ነው። በአዲስ አበባ ከተማ ከሚሰሩት public toilet ከምንላቸው ባሻገር የ solid waste management ስርዓታችን፣ የ liquid waste management ስርዓታችን ስታንዳርዱን እየጠበቀ እንዲመጣ ያደርጋል። ስለዚህ አሁን የተጀመረው ንቅናቄ ለአዲስ አበባ ከተማ እጅግ በጣም ፋይዳ ያለው ነው። መልካም አጋጣሚ ሆኖ የመጣ ነው። አመራራችንም ይህንን ወዲያውኑ ተጋርቶ ወደ ስራ ገብቷል። በዚህም የአዲስ አበባን ከተማ በተለይ public toilet ኦችን install በማድረግ፣ የደረቅ ቆሻሻ አወጋገድ ስርዓታችንን በማስተካከል፣ የ sorting ና የቆሻሻ management ስርዓታችንን ማስተካከል ከቻልን በአጠቃላይ ጽዱ አካባቢን መፍጠር ይቻላል። ጽዱ አካባቢ በሚኖረን ጊዜ ንጽህና ይኖራል። ንጽህና ካለ ደግሞ ጤነኛ ማህበረሰብ ይኖራል። ጤነኛ ማህበረሰብ ደግሞ አምራች ዜጋ ይሆናል። ለማምረት የሚያስችሉ ፕሮጀክቶች ደግሞ በኮሪደር ልማቱን ጭምር ታስበው እየተሰሩ ናቸው። ይሄ ለከተማችን እድገት አዎንታዊ ድርሻ ይኖረዋል።
የደረቅና ፍሳሽ ቆሻሻ አወጋገድ ስርዓትን ከማዘመን ባለፈ በመዲናዋ የተለያዩ አካባቢዎች መጸዳጃ ቤቶችን ተደራሽ የማድረግ ስራ መሆኑንም ተናግረዋል።
የምናለማቸው ስራዎች በአጠቃላይ ስታንዳርዳቸውን ይጠብቁ ስንል ስታንዳርድ ንጽህና ይፈልጋል። ስታንዳርድ ውበት ይፈልጋል። Standard aesthetics value ን መጠበቅ አለበት። ያን ለማድረግ ደግሞ የቆሻሻ ማስወገጃ ስርዓታችን ስርዓት ሊይዝ ይገባዋል። Public toilet ያስፈልገናል እዚህ ከተማ፣ ግን ደረጃቸውን የጠበቁ ጽዳትንም የሚጠብቁ መሆን መቻል አለባቸው። እንዲሁ ከዚህ በፊት የሚሰሩ በየአካባቢው የሚሰሩ የመጸዳጃ ቦታዎች አሉ። እነዚህን በተገቢው መንገድ manage ካላደረግናቸው፣ ከኮሪደር ልማቱ ጋር ካላቀናጀናቸው ሄዶ ሄዶ የሚፈጥሩት ችግር ለተወሰነ ጊዜ ያገለግሉና ብልሽት ያጋጥማቸዋል። ያ እንዳይሆን ያግዛል።
በመሆኑም በጠቅላይ ሚኒስትሩ ይፋ የተደረገው የጽዱ ጎዳና ኑሮ በጤና ንቅናቄ ፋይዳው የላቀ በመሆኑ የሁሉም እገዛና ተሳትፎ ተጠናክሮ እንዲቀጥል ምክትል ከንቲባው ጠይቀዋል።